ነፍሳት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበሩ አባታችን መልአከ አርያም ቆሞስ አባ ገብረስላሴ የዚህ ጥንታዊ አንጋፋ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቢ ሐዲስ መምህር ትጉህ፣ ክቡራን ሊቃውንት መምህራነ ወንጌል መምህር ዕዝራ፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህ ችለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ የምንማማረው ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክቱ ምዕራፍ 6 ቁጥር 14 ላይ መነሻ በማድረግ ይሆናል። ቅዱስ ቃሉ እንዲህ ይላል፣ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ ይላል። አብረን ቃሉን ብንለው መልካም ነው። ከጌታችን በሉ እስቲ፣ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ። ይህን ያስተማረው ማኅቶተ ቤተ ክርስቲያን ብርሃነ ዓለም ቅዱስ ጳውሎስ ነው። ቅድም መምህሩ እንደነገሩን ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ከተቀበረበት በ327 ዓመተ ምህረት በንግሥት እሌኒ አማካይነት የተገኘበት ታላቅ የቤተ ክርስቲያን በዓል ነውና ዛሬም ረድኤተ እግዚአብሔርን አጋዥ በማድረግ ነገረ መስቀሉን እንማራለን። የምስጢር ባለቤት እግዚአብሔር አባታችን፣ እግዚአብሔር ሕይወታችን፣ እግዚአብሔር ንጉሣችን፣ የአውደ ምሕረቱ ባለቤት እሱ ነውና ምስጢሩን ጥበቡ እንዲገልጥልን ቅዱስ ፈቃዱ ይሆንልን። ዛሬ ነገረ መስቀሉን ታሪካዊ ዳራውን ምናልባት በኋላ መጨረሻው ላይ ላነሳው እችላለሁ። አሁን ግን የማስተምራችሁ ትንሽ ረቀቅ ያለ ትምህርት ነው። በተለይ ስነ ፍጥረትን ማዕከል ያደረገ ነገረ መስቀሉን ከሰማይ እስከ ምድር፣ ከጽርሐ አርያም እስከ በርባሮስ፣ እስከኛ ማንነታችን ድረስ ዳስሶ የሚያሳይ ትምህርት ነውና በዕፀ መስቀል ተሰቅሎ ሥጋውን የቆረሰ፣ ደሙን ያፈሰሰ፣ በከበረ ደሙ ፈሳሽነት ዓለምን ያዳነ ወልደ እግዚአብሔር ኢየሱስ ክርስቶስ ለእኔ ተናጋሪ አንደበትን ለእናንተም አስተዋይ ልቡናን እንዲሰጥ ቅዱስ ፈቃድ ይሆንልን። ወላዲተ አምላክ ቅድስት ድንግል ማርያም በሰባቱ ዕለታት እንደምትመሰል ሊቃውንት አስተምረዋል። በተለይ ጾመ ፍልሰታ ላይ ውዳሴዋን ሁላችንም ባለንበት ቦታ ስንተረጉም ቅድስት ድንግል ማርያም ከዕለተ እሑድ እስከ ዕለተ ቀዳሚት ትመሰላለች። ያ የእመቤታችን ምሳሌ ነው። ታላላቅ አይናማ ሊቃውንትም መስቀሉን ከዕለተ እሑድ እስከ ዕለተ ቀዳሚት መስለው ያስተምራሉ። ዛሬ ያን ነው የምንመረምረው። አርያም ውስጥ እንገባለን፣ ወደ እኛ ምድር እንመጣለን፣ ወደ አዝርዕት፣ ወደ አትክልቱ፣ ወደ እጽዋቱ ዓለም እንገባለን። ዛሬ የማንገባበት የለም። ከሰማይ እስከ ምድር ድረስ ነገረ መስቀሉ እንዴት እንደተሰበከ እንዴት እንደተመሰጠረ እናያለን። እግዚአብሔር አምላክ በድጋሚ ምስጢሩን ይግለጥልን። ዕለተ እሑድ ዓለም የተፈጠረበት ዕለት የተገኘበት ዕለተ እሑድ ነው። እግዚአብሔር በዕለተ እሑድ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። እምኀበ አልቦ ኀበ ቦ ይሉታል። ካለመኖር ወደ መኖር፣ ከኢምንት ወደ ምንት፣ ካለመታየት ወደ መታየት አምጥቶ ፈጠረ። በዕለተ እሑድ እንግዲህ ሰባቱን ሰማያት ፈጠረ፣ መላእክትን ፈጠረ፣ ጨለማን ፈጠረ፣ ብርሃንን ደግሞ ከእሳት ባህሪ አስገኘ። አሁን ይሄንን ስንመረምር በተለይ ነገረ መስቀሉን ዕለተ እሑድ ላይ እናየዋለን። ምን ውስጥ እናያለን ስንል ከመላእክት ወገን አክብሮ የፈጠራቸው ማንን ነው? ኪሩቤልና ሱራፌልን ነው። የሰው መልክ ያለው፣ የአንበሳ መልክ ያለው፣ የንስር መልክ ያለው፣ የላም መልክ ያለው መልአክ አለ። እነዚህ ስንት መላእክት ናቸው ሲባል 16 መላእክት ናቸው። የማንን ዙፋን ይሸከማሉ? የእግዚአብሔርን ዙፋን ይሸከማሉ። አርባዕቱ እንስሳ የምንላቸው አራቱ ከውጪ ስለሚታዩ ነው። 12ቱ ግን ከውስጥ ናቸው።
አራት የሰው ፊት ያለው፣ አራት የአንበሳ ፊት ያለው፣ አራት የላም ፊት ያለው፣ አራት የንስር ፊት ያለው መልአክ አለ። እነዚህ እንግዲህ ጸወርተ መንበር ይባላሉ። ሕዝቅኤል 1 ከ4 እስከ 11፣ ራእይ 4:8 ላይ ተመልከቱ። ዙፋኑን ይሸከማሉ። ዙፋኑን ሲሸከሙ ግን የሚሰሩት ይላሉ ሊቃውንት ትእምርተ መስቀል ነው። የሰው ፊት ያለው በዚህ አቅጣጫ አለ። የአንበሳ ፊት ያለው በዚህ አቅጣጫ አለ። የላም ፊት ያለው በዚህ አቅጣጫ አለ። የንስር ፊት ያለው በአንዱ አቅጣጫ አለ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ምን ይሰራሉ? ንገሩኝ እስቲ። ትእምርተ መስቀል ይሰራሉ። ስለዚህ ሱራፌል ትእምርተ መስቀል ይሰራሉ። እላያቸው ላይ ማን ይቀመጣል? የክብር ባለቤት እግዚአብሔር ይቀመጣል። በኪሩቤል ትእምርተ መስቀል በሰሩት በኪሩቤል ላይ የተቀመጠው ጌታ በኋላ ዘመን ከቅድስት ድንግል ተወልዶ አራት ማዕዘን ባለው መስቀል ተሰቅሎ ዓለምን ምን አደረገ? አዳነ። ፊታቸው ሁሉ ትእምርተ መስቀል ነው። አንድ የሰው ፊት ያለው መልአክ ለሰው ልጆች ይለምናል፣ ያማልዳል፣ ያማልደን። የላም ፊት ያለው መልአክ ለቤት እንስሳት ይለምናል። የአንበሳ ፊት ያለው መልአክ ለአናብስቱ ለዱር አራዊት ይለምናል። የወፍ ፊት ይቅርታ፣ የንስር ፊት ያለው መልአክ በሰማይ ለሚበሩ አዕዋፍ ይለምናል። እግዚአብሔር ሁሉን ያለ አማላጅ ምን አላደረገውም? አልተወውም። አሁን ወደ ነገረ መስቀሉ እንምጣ። ፊታቸው ይላል መተርጉመ መጻሕፍት ጀሮም ፊታቸው ይላል ነገረ መስቀሉን ይሰብካል ይላል። እስቲ የሰው ፊት ያለውን መልአክ ተመልከተው ይላል። የክርስቶስን ሰው መሆን ያስተምራል። ከኪሩብ አንዱ ማለት ነው። የላም ፊት ያለውን መልአክ እስቲ አስበው ይላል። የላም ፊት ያለውን መልአክ ስትመለከተው ላም በኦሪቷ ምን ትሆናለች? ትሰዋለች። ክርስቶስም ዓለምን ለማዳን እውነተኛ ላም ሆኖ በቀራንዮ በመስቀል ላይ ምን ሆኗል? ተሰውቷል። ለእኔና ለእናንተ ኃጢአት ሲል ምስጋና ይግባውና። ስለዚህ በመስቀል ላይ መሰዋቱን ይላል የላም ፊት ያለው መልአክ ያስተምርሃል ይላል። የአንበሳ ፊት ያለውን መልአክ ስትመለከት ይላል አንበሳ ፈጥኖ እንደሚነሳ እጓለ አንበሳ ክርስቶስም 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ ተነስቷል። ትንሣኤውን ያመለክትሃል ይላል ካስተዋልከው። የንስር ፊት ያለውን መልአክ ስትመለከት ይላል ንስር ወደ ሰማይ እንደሚወጣ ክርስቶስም ከሞት በተነሳ በ40ኛው ቀን ወደ ሰማይ አረገ፣ እርገቱን ያስተምርሃል ይላል። ስለዚህ እግዚአብሔር ባወቀ የሰው ፊት ያለውን መልአክ ፈጥሮ ሰው መሆኑን፣ የላም ፊት ያለውን መልአክ ፈጥሮ ላም ሆኖ እውነተኛ ላም ሆኖ በቀራንዮ በመስቀል ላይ መሰዋቱን፣ የአንበሳ ፊት ያለውን መልአክ አዘጋጅቶ ትንሣኤውን፣ የንስር ፊት ያለውን መልአክ አዘጋጅቶ እርገቱን አስተማረ። ይሄ ነው ምስጢሩ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ሆነው አራት አቅጣጫ በመስራት ትእምርተ መስቀሉን ይሰራሉ። ስለዚህ የመስቀል ምስጢር የተገለጠው ሰማይ ነው ምድር ላይ ነው? ንገረኛ። ሰማይ ላይ ነው። እነዚህ መላእክት ሌላው በጣም በሚገርማችሁ መልኩ ምስጢረ ሥላሴን ይሰብካሉ። አራቱን ወንጌላውያንን ያመለክታሉ። ወደዛ አልገባም። ዛሬ ነገረ መስቀሉ ላይ ነው ማተኩረው። ዓይናቸው ብዙ ነው። ለብዙኃት አዕይንቲሆሙ ይላቸዋል መጽሐፉ። ዓይናቸው ብዙ ነው። ዓይናቸው ብዙ ነው ማለት እውቀት አላቸው ማለት ነው። ምን አላቸው ማለት ነው? እውቀት አላቸው። ዓይን በእውቀት ነው የሚተረጎመው። ጌታችን ምን ብሎ አስተማረ? ማኅቶቱ ለሥጋ ዓይንከ ውእቱ፣ የሰውነት መብራት ምንድናት አለ? ዓይን ናት። ዓይን ከጨለመ ሁለንተና ጨለማ ይሆናል። ዓይን ከበራ ደግሞ ሁለንተና ምን ይሆናል? ብሩህ ይሆናል። እግዚአብሔር ዓይነ ልቡናችን ያብራልን። ስምንት ዓይኖች አሉ። ሁለቱ እነዚሁና አንድ ዓይን አንድ ዓይን። ይሄ ዓይኔ ግዙፉን ዓለም ያይልኛል፣ ያንተም ያንቺም። ግን ይሄ ብቻ አይደለም። እግዚአብሔር ሰውን ሲፈጥር ልክ እንደ ኪሩብ፣ ልክ እንደ ኪሩቤል እነሱ ከራስ ፀጉራቸው እስከ እግር ጥፍራቸው ዓይንን ነው የተመሉ ይላሉ ሊቃውንት። እውቀትም አድርገው ይተረጉሙታል። ወብነ አዕይንት ክልኤቲ ውሳጣውያት ህየንተ አዕይንት ሥጋውያት አሐቲ ዓይነ ነፍስ ወአሐቲ ዓይነ ሕሊና። በሚታዩ ሁለት ዓይኖች ፈንታ ሌላ ሁለት ዓይን አለን። አንዱ ምንድን ነው? የነፍስ ዓይን ነው። ሁለተኛው ምንድን ነው? የህሊና ዓይን ነው። ሌሎቹ ሁለቱ ዓይኖች አእምሮ ላይ አሉ። አዕይንተ አእምሮ ይባላሉ። ያሬድ ምን ይላል? አቤቱ አለ የአይምሮ አይኖችን ስጠን ዘወትር አንተን ብቻ ያዩ ዘንድ። ሌሎቹ አይኖች እዚህ ጋር አሉ፣ ልብ ላይ አሉ፣ አዕይንተ አልባብ ይባላሉ። በድምሩ ስንቆጥራቸው ስንት ናቸው? ስምንት ናቸው። ስንቶቹን ተጠቅማቸዋል? ግዙፉ አይኑ ከተከፈተልን ግዙፉን እናያለን። ረቂቅ አይኖቻችን ከበሩልን መላእክትን ማየት እንችላለን። ሩፋኤልን እንመለከተዋለን። ቅዱስ ሚካኤልን እናየዋለን። ግን መከፈት ያስፈልጋል። እግዚአብሔር ይክፈትልን። ዘሁልቁ 22:31 ላይ አህያዋ ተሽላ መልአኩን ተመለከተች። በለዓም ግን አላየም፣ ይደበድባታል። ምን ይላል መጽሐፍ ቅዱስ ቃል በቃል? እግዚአብሔር የበለዓምን አይኖች ከፈተ ይላል። ምኖቹን ከፈተ? እውር ነው እንዴ? አይደለም፣ የውስጥ አይኑ እኮ ነው። የእግዚአብሔርም መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ ቆሞ ነበር ይላል። አየህ፣ ይሄ አይን ከተከፈተልን ቅዱስ ሩፋኤልን ማየት እንችላለን ማለት ነው። ሌላ ምሳሌ ልንገራችሁ። ሁለተኛ ነገሥት 6:17 ኤልሳ በቅቷል። ቅዱሳን ሲበቁ እንደ እግረ ፀሐይ ናቸው ይባላል። ካሰቡት ይደርሳሉ። የትም ሀገር የተመከረውን ምክር ያውቃሉና ሶሪያ የሚመከረውን ምክር እስራኤል ተቀምጦ ይሰማል፣ ያያል እና ለንጉሱ ይነግረዋል። እና ምክራቸው ይባክንባቸዋል። ማን ነው ምስጢር የሚያወጣ ይላል የሶሪያው መኮንን። አረ አንድ ነቢይ አለ ኤልሳ ይባላል፣ እሱ ነው አሉት። ቆይ ወታደር ልክና ይዘዋለሁ ብሎ ወታደር ላከ። ደቀ መዝሙሩ የተሰበሰበውን ወታደር አይቶ ፈራ ይላል፣ ደነገጠ። አረ ወታደር ከቦናል አለ። ሞኝ ነው። መጽሐፍ ቅዱሱ ግን ምን ይላል? ኤልሳዕም ይላል አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። አየህ፣ መላእክትን የሚያይ ዓይን አለ ማለት ነው። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን መልተው ነበር ይላል። መላእክት በእሳት አፍራስ ዙሪያውን ከበዋል። እነሱ ጋር ካሉት እኛ ጋር አሉት ይበልጣሉ አለ። እግዚአብሔር ዓይናችን ያብራልን። መላእክት ዓይናቸው ብዙ ነው ይላል። ኃላፊያት መጻያት ያውቃሉ። ግን ወደ መስቀሉ ስንመጣ ስድስት ክንፎች አሏቸው። ስንት ክንፎች? ኢሳይያስ 6:1-3 አንብ። ዖዝያን በሞተበት ወራት እግዚአብሔርን አየሁት ይላል። ያውም ልዑል በሆነ ዙፋኑ ተቀምጦ ወሱራፌል ይቀውሙ አውዶ፣ ሱራፌልም በፊቱ ቆመዋል። በክልኤቱ ክነፊሆሙ ይከድኑ ገጾሙ፣ አስተውል፣ በሁለት ክንፋቸው ፊታቸውን ሸፍነዋል። ሁለት ወደ ላይ፣ ወበክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ሸፍነዋል። ሁለት ክንፍ ወደ ታች። ወበክልኤ ክነፊሆሙ ይሰርሩ አንጻረ፣ ሁለት ክንፋቸውን ወዲያና ወዲያ አድርገው ይበራሉ አለ። ምን ሰሩ? ንገረኝ። ሁለት ክንፍ ወደ ላይ፣ ሁለት ክንፍ ወደ ታች፣ አንድ ወደ ቀኝ፣ አንድ ወደ ግራ። ምን ሰርተዋል? መስቀል። አየህ መስቀልን አቀማመጣቸውን ትዕምርተ መስቀል አደረገ። ፊታቸው ላይ ምስጢር አተመ። በዚህ ሳያበቃ ነገረ መስቀሉን እንዲያውጁ አድርጎ ሁለት ክንፍ ወደ ላይ፣ ሁለት ክንፍ ወደ ታች፣ አንዱ ወደዚህ፣ አንዱ ወደዛ በብሉይ ይታያሉ። በእንዲህ ያለ መስቀል ተሰቅለህ ዓለምን ታድናለህ ሲሉ ይላሉ ሊቃውንት። በሐዲስ ኪዳን ለነ ዮሐንስ የታዩት ግን ጌታችን አምላካችን ንጉሳችን ፈጣሪያችን ክርስቶስ፣ ማኅተሙን የከፈተው ክርስቶስ፣ ድል የነሳው የይሁዳ አንበሳ ክርስቶስ እንዲህ ባለ መስቀል ተሰቅሎ ዓለምን ምን አድርጎታል? አድኖታል ሲሉ ማለት ነው። ግልጽ ነው ምእመናን? አዎ። ስለዚህ በአርያም ራሱ ምን አለ ማለት ነው? ትዕምርተ መስቀል አለ፣ ኪሩቤል ላይ አለ፣ ሱራፌል ላይ አለ። ሌላው ወደ ቅዱስ ሩፋኤል እንመጣለን። ጽርሐ አርያም ላይ ነው የምንገኘው። ከቅዱስ ሩፋኤል ነገድ በረከቱ ይደርብንና 24 መላእክትን እግዚአብሔር መረጠ። ስንት መላእክትን መረጠ? 24 መረጠ። 24ቱ ካህናተ ሰማይ ይባላሉ። ሩፋኤል ነው የሚመራቸው። ከመናብርት ነው፣ መናብርትን የሚመራው ቅዱስ ሩፋኤል ነው እንደምታውቁት። ከሱ ነገድ መረጠ። ካህናተ ሰማይ አላቸው። 24 ማድረጉ በ24ቱ ሰዓታት ልክ ነው። ጣታችሁን ቁጠሩት፣ 24 ነው። እነግራቸዋለሁ። እዚህ ላይ እግዚአብሔር ያተመብን ምስጢር ጉድ ነው። በኋላ እነግራቸዋለሁ፣ ጸባያችሁ ካማረ ማለት ነው። 24ቱ ካህናተ ሰማይ ይባላሉ። የወርቅ ማዕጠንት አስይዟቸዋል። የወርቅ ጥና ይዞ ይላል በመሰዊያው አጠገብ ቆመ ይላል የእግዚአብሔር መልአክ። ህብሩ መብረቅ የመሰለ ካባ ላንቃ አልብሷቸዋል። ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል።
የብርሃን
ማኅተም ዘንጉ ማለት ነው። ማኅተሙ ደግሞ መስቀል የሆነ አስይዟቸዋል። 24ቱ ካህናተ ሰማይ በእግዚአብሔር ዙፋን ፊት ቆመዋል። ፍጡሮች ናችሁ ሲል የብርሃን መጎናጸፊያ፣ ተገዢዎች ናችሁ ሲላቸው የብርሃን ዝናር፣ ሰራዊቴ ናችሁ ሲላቸው የብርሃን ዘንግ ማኅተሙ መስቀል የሆነ፣ መውጣት መውረድ አለባችሁ ሲል የብርሃን ጫማ፣ እኔን ያለ ምክንያት ማየት አትችሉም ሲል የብርሃን መስታወት፣ የጸጋ መንግስትን አነገስኳችሁ ሲል አስኬማ ዘመላእክት የሚባል የብርሃን ዘውድን ደፍቶላቸዋል። ኪሩቤል በቀኝ ሱራፌል በግራ ካህናተ ሰማይ ዙሪያውን ቆመው ያጥናሉ። በእጃቸው ምን ይዘዋል? ትእምርተ መስቀል ይዘዋል። በረከታቸው ይደርብን። አያችሁ፣ 24ቱ ካህናተ ሰማይ በእጃቸው ትእምርተ መስቀል ያለው የብርሃን ዘንግን ይዘው ሲያጥኑ፣ ኪሩቤልና ሱራፌል ደግሞ በክንፋቸው ትእምርተ መስቀልን ይሰራሉ። ዛሬ ይላል ኤጲፋኒዎስ በክረምት ወቅት ጉሙ ጭጋጉ ደመናው ተራራውን እንደሚሸፍን እነሱ የሚያጥኑት ማዕጠንት ጽርሐ አርያምን ይሸፍነዋል፣ መንበረ መንግስትን ይሸፍነዋል። እልፍ አእላፋት ነጎድጓድ፣ መባርቅት፣ ብልጭልጭታ በአርያም ይሰማል። ግን ሲያመሰግኑ የታረደው በግ ነው። የታረደው በግ ማን ነው? ማኅተሙን የፈታው ማን ነው? ክርስቶስ። ምን ላይ ተሰዋ? መስቀል ላይ። አለቀ። ነገረ መስቀሉ ከአርያም ጀምሮ ነው የሚሰበከው፣ ምድር ላይ አይደለም። ይህ ብቻ አይምሰላችሁ። እንዲህ ባለ ተፈጥሮ ተፈጥረው ጥንተ ጠላት ሰይጣንን ተዋግተው ድል የነሱት በብርሃን መስቀል ነው። በምን መስቀል ነው? በብርሃን መስቀል ነው። አየህ፣ ጠላትን ድል የምትነሳበት ኃይል መስቀል ነው። በመዝሙር 60 ቁጥር 4 ላይ እስቲ አብረን እንበለው። ከቀስት ፊት በሉ እስቲ፣ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው። ምልክቱ መስቀል ነው። ዲያብሎስ ከሚወረውረው ቀስት የምንጠበቅበት መስቀል ነው። ለምን? ጥንቱኑ እግዚአብሔርን ለሚፈሩት መላእክት የተሰጠ ምልክት ምን ነበረ? መስቀል ነበረ። ሚካኤል ማን ነው? ገብርኤል ማን ነው? እግዚአብሔር እኮ ሰማዩን ጠቅልሎት ሸሸ ብሎ ይሄ ክፉ ሐሰተኛ ደነፋ። ቅዱስ ሚካኤል መጀመሪያ የእሳት ሰይፉን መዞ ከመላእክት ጋር ተፋለመ። በረከቱ ይደርብን። ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ሕዝቅያስን ከሰናክሬም፣ ዳዊትን ከጎልያድ፣ ዳንኤልን ከአፋናብስት ተራድቶ የጠበቀ ምንወደው የምትወዱት መልአክ ሚካኤል ነው ጦርነቱን የጀመረው። ዛሬ ይዋጋል ሚካኤል። በመጨረሻው ዘመን የሚዋጋው ሚካኤል ነው። ዳንኤል ተናግሯል። በዛ የመከራ ዘመን አለ፣ አንድ የመከራ ዘመን ሐሳዊ መሲህ የሚመጣበት ለሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። መምጫው አይቀርም። ሚካኤል ጥንትም ተፋልሟል። በሐሳዊ መሲህ ዘመን የሚፋለመው ሚካኤል ነው። በረከቱ ይደርብን። ኪሩቤል ሱራፌል አጀቡት። ኢዮር ላይ ጦርነት በረታ። ራማ ድምፅ ተሰማ። አርባብን የሚመራው ቅዱስ ገብርኤል፣ መናብርትን የሚመራው ቅዱስ ሩፋኤል፣ ስልጣናትን የሚመራው ቅዱስ ሱርኤል የእሳት ነጋሪታቸውን ጭነው ውጊያው በሰማይ ደመቀ። ውጊያ ምድር ላይ አይደለም የተጀመረው፣ ሰማይ ላይ ነው። ምን ያስደንቃል! ኤረር ድምፅ ተሰማ። ሰዳክኤል ሊቃናትን እየመራ፣ ሰላትኤል መኳንንትን እየመራ፣ አናንኤል መላእክትን እየመራ ሁለት የሚዋጉት ሁለት የሰይጣን አሸነፋቸው። ለምን? ኃይሌ ማን? ልክ እንደ ተዋጉ ድል ቢነሱት እኮ ኃይለኛ ነው ይላሉ። ሰማያትን ያቀና ነው እኛንን ይላሉ። ግን ኃይል እግዚአብሔር ነው። ምልክትም ደግሞ አለው። ዝም ብሎ አይወድቅም። በኋላ ለእግዚአብሔር ሲያመለክቱ ድል የሚነሳበትን ምስጢር እንድታውቁ ነው ብሎ ስሙ የተጻፈበትን ይላሉ ሊቃውንት የብርሃን መስቀል ሰጣቸው። ያን የብርሃን መስቀልን ባሳዩት ጊዜ ጥንተ ጠላት ዲያብሎስ ወደቀ። ደስ ይበላችሁ፣ አመስግኑ። ወደቀ፣ ወደቀ። ራእይ 12 ላይ ምን ይላል? በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ አልቻላቸውም። መስቀልን እንዴት ሊችል ይችላል? ዓለምን የሚያስተው ያ እባብ ወደቀ፣ ሰራዊቱም ከእርሱ ጋር ምን ሆኑ? ተጣሉ። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምን ሰጣቸው? ምልክትን ሰጣቸው። ዲያብሎስ ከወረወረው ቀስት ሊቃነ መላእክት ሰራዊተ መላእክት ተጠበቁ። እኛም ዛሬ ዲያብሎስ ከሚወረውረው ክፉ ፍላጻ ክርስቶስ ዲያብሎስን ድል በነሳበት በትእምርተ መስቀል እናዋርደዋለን፣ ድል እንነሳዋለን። ስለዚህ የመስቀሉን ኃይል የሰጠን አምላካችን ምስጋና ይግባው። ዕለተ እሑድን ዘጋ። ወደ ዕለተ ሰኑይ እንግባ። ሰኞ ሰኞ እግዚአብሔር አምላክ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ለሶስት ከፈለ። ለስንት? አንዱን ሐኖስ፣ አንዱን ቄኖስ፣ አንዱን ጠፈር አደረገ። አሁን መስቀሉ ያለበትን ምስጢር ልነግራችሁ ነው። ምድር እስከ ብሩህ ሰማይ ድረስ በውሃ ተጥለቅልቃ ተመልታ ነበረ። ውሃ በየቦታው በየመከማቻው ይሰብሰብ ብሎ ነው እግዚአብሔር ያን ቀን ምድርን ከውሃ የለያት። ከምን የለያት? ከውሃ የለያት። ግን ከዛ በፊት ሊቁ ምን ይላል? በእያንዳንዱ ሰማይ ቤተ ክርስቲያን የዛ ምሳሌ ናት። የእሳት መድረክ አበጅቶ በየአናቅጹ በየደጃፉ ሁለት ሁለት መልአክ፣ አንድ መልአክ በቀኝ አንድ መልአክ በግራ፣ ሁለት መላእክትን ሰይፍ እያስመዘዘ አቁሟል። ለምሳሌ ቤተ መቅደስ በሩ ጋር ስትገቡ ሁለት መላእክት ይሳሉ የለም? ትእምርተ መስቀል ያልያዘ ይላል አያስወጡ። ትእምርተ መስቀል ያልያዘ አያስወርዱ። በፈያታዊ ዜማን እናውቃለን። እሱን እናቆየውና እግዚአብሔር ምድርን ከውሃ ሲለይ 12ቱ አለቃ ነፋሳት 12ቱ አለቃ እሳት ወጥተው ሲያጸኗት ተራራ ኮረብታ ደንጊያ እስክታወጣ ድረስ ሲያበረቷት፣ ከቃሉ ጋር ናቸው። ልክ ምድር ከውሃ እንደተለየች እንብርቷ፣ ጉልላቷ፣ ማዕከሏ አክሊላ ወእንብርታ ለምድር ይላል። የምድርን እምብርት ቀራንዮን አደረገ። መስቀሉ የሚተከልበትን ቦታ የምድር እምብርት አደረገ። በዕለተ ሰኑይ ምድር ከምን ተለየ አልኳችሁ? ከውሃ ተለየ፣ ደረቅ ሆነች፣ መሬት ተባለች። ከጭቃነት ወደ መሬትነት፣ ከመሬትነት ወደ ምድርነት። ምድር ማለት ማደሪያ ማለት ነው፣ ደርቃ ስትፍታታ። ስለዚህ መስቀሉ የሚተከልበትን ቦታ ምን አደረገው ማለት ነው? የምድር እምብርት አደረገው። ምስጋና አምላካችን ይግባው። ስራው ድንቅ ነው። በመዝሙር 73 ቅንፍ 74 ቁጥር 12 ላይ ዳዊት ይሄን የተናገረው እግዚአብሔር ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ግን ከዓለም በፊት ምንድን ነው አለ? አስቀድሞ ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ይላል። የምድር መካከል ማናት? ቀራንዮ ናት። በዛች ላይ በዕፀ መስቀል ተሰቅሎ ዓለምን ምን አደረገ? አዳነ። የእባቡን የዲያብሎስን ራስ ምን አደረገ? ቀጠቀጠው። አይ መስቀል ቀጠቀጠው። ስለዚህ መስቀሉ የተተከለበት ቦታ በዕለተ ሰኑይ እግዚአብሔር ራሱ በስነ ፍጥረት ያዘጋጀው ቦታ ነበረ። አክሊላ ወህንብርታ ለምድር፣ የምድር አክሊል፣ አክሊል ማለት ምንድን ነው? እዚህ ላይ ነጭ የራስ ቅል ይባላል ዘውድ፣ እምብርት መሀል ናት። እምብርት አድርጎ ፈጠራት ቅድስት ቀራንዮ። በዛችን ተሰቅሎ ዓለምን አዳነ። ክብር ምስጋና ይግባው። ስለዚህ በዕለተ ሰኑይ ነገረ መስቀሉን ገልጧል አልገለጠም? መልሱልኝ። ገልጧል። ወደ ዕለተ ሰሉስ እንግባ። በዕለተ ሰሉስ አቤት ስራው ድንቅ ነው። አቤት የዕለተ ሰሉስማ ብዙ ምስጢር አለው። አዝርዕትን፣ አትክልትን፣ እጽዋትን፣ ዕፀ ወገነትን ማን ፈጠረ? እግዚአብሔር ፈጠረ። ምድር ዘር የሚሰጥ ቡቃያን ታውጣ ባለ ጊዜ ሳያርሷት፣ ሳይቆፍሯት፣ ሳይኮተኩቷት፣ ሳያርሟት፣ ዘር ሳይጥሉባት አዝርዕትን፣ አትክልትን፣ እጽዋትን አስገኘች። ይኸው ተመልከቱ። ወደ አርያም ገብተን መስቀሉን አየን። አሁን ደግሞ ገነትና ምድር ላይ እንመላለሳለን። በዚህም ብዙ ምስጢር እናያለን። እንግዲህ አዝርዕት፣ አትክልት፣ እጽዋት ስንል ምን አለው? ስር አለው፣ ቅጠል አለው፣ ፍሬ አለው፣ አንጓ አለው፣ ቅርንጫፍ አለው። የለው? አለው። እና ቢያንስ ስንት አይነት አበባ አለ? እስቲ ንገሩ። የሚያውቅ ሰው አለ? ስንት አይነት አበባ አለ? ስንት አይነት የአበባ ዝርያ አለ? በግምት ግምት ይቅር።
400,000 የአበባ ዝርያዎች አሉ። እግዚአብሔር ስራው ድንቅ ነው። Species አሉ። 400,000 የአበባ ዝርያዎች አሉ። ከነዛ ውስጥ ነው የምላችሁ፣ ስራው ይደንቃል። Four petaled cross shaped flowers የሚባሉ አሉ። ትዕምርተ መስቀል የሚሰሩ የአበባ አይነቶች አሉ። እግዚአብሔር ራሱ ያዘጋጃቸው። በአበባ በኩል እያየን ነው። ብዙ አበቦች ትዕምርተ መስቀል ይሰራሉ። ግማሹ ምኑ ላይ ያደረገው? አበባው ላይ ያደረገው መስቀሉ ቅርጹ፣ ግማሾቹ ደግሞ ፍሬዎቻቸው ውስጥ cross section of citrus fruits የሚባሉ አሉ። ምን በላቸው ፍራፍሬዎች። ለምሳሌ ቤርጋሞት የሚባል የብርቱካን አይነት አለ። መሀል ለመሀል ሲሰነጥቁት ምን አለው? ትዕምርተ መስቀል አለ። ግማሹ ፍሬ ውስጥ አትሞበታል። Clementine የሚባል የብርቱካን አይነት አለ። Grapefruit የሚባል የፍራፍሬ አይነት አለ። ቀላሉን ነገር የጾም ምግብ ቲማቲም ነው። እናቶች አይታችሁ ታውቃላችሁ? ቲማቲምን ስትሰነጥቁ ዝም ብላችሁ ከክፉ ታረጉት ተኩላችሁ ቲማቲምን እስኪ ለሁለት ሰንጥቃችሁ ተመልከቱት። ምን ይሰራል? መስቀል ነው ውስጡ እንደዚህ ቲማቲም ነው በቀላሉ ሌሎቹን ባናገኛቸው ቲማቲም ቤታቸው ሄዳችሁ እስኪ ዛሬ ግዙ፣ ሰንጠቅ አድርጋችሁ ስታዩት ሙሉ በሙሉ መስቀል ታትሞበታል ውስጡ። በዚህ ምክንያት ቲማቲም አንበላም ያሉም ሰዎች ነበሩ። አንድ መስቀል የማይወዱ። Apple፣ guava፣ እንጆሪ፣ kiwi፣ ቃሪያ እንኳን ሲሰነጥቁት ትዕምርተ መስቀል አለው። ቁረጡት፣ እንደዚህ ዝም ብላችሁ ሳይሆን መሀል ለመሀል ሰንጥቀሽ ተመልከተው፣ ትዕምርተ መስቀል አለው። ግማሹ ፍሬ ውስጥ። እንደው በጣም ዓለም የተደነቀበት ደግሞ የጥድ ዛፎች አሉ። ልክ ሲሰነጠቁ መስቀል የሚሰሩ ሲቆረጡ ከጫፍ እስከ ጫፋቸው። አየህ፣ ግማሹ አንጓው ላይ ያተመበታል፣ ግማሹ ስሩ ላይ ያትሞበታል፣ ግማሹ ፍሬው ላይ ያትሞበታል። ነገረ መስቀሉ የሌለበት የለም። ለምሳሌ pine trees የሚባሉ የጥድ ዛፎች አሉ። ባህር ማዶ ነው የሚበቅለው። የሚገርማችሁ የሚያፈሩት የስቅለት ዕለትና የትንሣኤ ዕለት ነው። እንደው ጉግል አድርጉ፣ ኢንተርኔት ትጠቀሙ የለ pine trees ብላችሁ ወይም pine tree crosses ብላችሁ ጉግል አድርጉ ቤታችሁ እንደገባችሁ። PINE trees ቀላል ነው። Crosses ብላችሁ ጉግል አድርጉ። የሚገርማችሁ በደቡብ ንፍቀ ክበብ አካባቢ ነው የሚበቅለው። ልክ ጫፉ ላይ ቢጫ መስቀል ይሰራል። የስቅለት ዕለት ነው የሚበቅለው መጋቢት 27 በደቡብ ንፍቀ ክበብ አካባቢ ነው የሚበቅለው። ፍጹም መስቀል ነው። አቤት ስራው ድንቅ ነው። ዕለተ እሑድ ላይ አየን መስቀልን፣ ዕለተ ሰኑይ ላይ አየን። ዕለተ ሰሉስ ስንገባ በቃ ተመልከተው ሞልቷል። አረ ምድሩን ተወስቲ ወደ ገነት እንግባ። የገነት አበቦች ትዝ ይላሉ፣ ይናፍቃሉ። ስለ ገነት አበቦች ያስተማረን ሄኖክ ነው። ሰባት ተራራዎች ተመለከተ፣ የመዓዛ እጽዋት ከበዋቸዋል። ኤጲፋኒዎስ እንዳለው ፍሬያቸው የጋን መክደኛ ያህላል፣ ጥራታቸው መስታወት በለው ፊትህን ያሳያል። አንተ ይሄ አያሳይም። ያ ግን መዓዛ የተዋህደው ነው፣ ብርሃን የተዋህደው ነው። መዓዛቸው የመንፈቅ መንገድ ሄዶ ይሸታል። አዳም ይሄን ሁሉ ጥሎ ነው የመጣው። አሁን መስቀልን ልናመጣው ነው ማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ከ8 ጀምሮ መስቀሉን እግዚአብሔር ሊገልጠው ነው። ሶስት አይነት እጽዋት አሉ። አንዷ የተከለከለችው ዛፍ ናት፣ አዳም እንዳይበላ አንድ። ሁለተኛው በገነት መካከል የተተከለ የሕይወት ዛፍ ነው። እስቲ በሉት፣ እስቲ ድገሙት። ያችሁ የሕይወት ዛፍ፣ ሕይወትን የያዘ ዛፍ። ሶስተኞቹ አሁን ያልኳችሁ የገነት ፍሬዎች ናቸው። አስተውሉ። አሁን ምን አደረገ መሰላችሁ? በገነት መካከል ይላል መጽሐፍ ቅዱስ የሕይወት ዛፍን ተከለ፣ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ፣ ከዚያም ለአራት ክፍል ይከፈል ነበር ይላል። አቤት አሁን በምስጢር ልንራቀቅ ነው፣ ተዘጋጁ። የሕይወት ዛፍ ተተክሏል። ዙሪያውን አራት ወንዞች ከበውታል። ስንት ወንዞች? አንዱ ኤፌሶን፣ አንዱ ግዮን፣ አንዱ ጤግሮስ፣ አንዱ ኤፍራጥስ ይባላሉ። የወተት ወንዝ፣ ወተትን እንዳትረሱ፣ የማር ወንዝ፣ የወይን ወንዝ፣ የዘይት ወንዝ። እያስተዋላችሁ ነው። ዛፍ አለ፣ ትልቅ ዛፍ፣ የሕይወት ዛፍ። በዙሪያው ስንት ወንዞች አሉ?
ገነትን ያጠጣሉ። ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ፣ ከሰሜን ወደ ደቡብ፣ ከደቡብ እስከ ሰሜን። መሀል ላይ ምን አለ? ነገለኝ የሕይወት ዛፍ አለ። አለቀ። እስቲ ዕለተ ዓርብ ላይ ተመልከቱ። እውነተኛው የሕይወት ዛፍ ክርስቶስ በዕለተ ዓርብ በመስቀል በተሰቀለ ጊዜ መስቀሉ ስንት አቅጣጫ ነበረው? አራት ነው። ከላይ፣ ከታች፣ ከግራ፣ ከቀኝ። ልክ እንደ ኤፌሶን፣ ልክ እንደ ጊዮን፣ ልክ እንደ ጤግሮስ፣ ልክ እንደ ኤፍራጥስ መሀል ላይ ደግሞ የሕይወት ዛፍ ክርስቶስ ነበር። ተሰቀለ። እናስተውል። አባ ጊዮርጊስ ምን ይላል? ዕፀ ሕይወት ማለት መስቀል ነው አለ። ዕፀ ሕይወት ማለት ምንድን ነው? መስቀል ነው። መኑ ውእቱ ፈለገ ወይን ወመኑ ውእቱ ፈለገ መዓር ወመኑ ውእቱ ፈለገ ቅብ ወመኑ ውእቱ ፈለገ ሐሊብ። ማን ነው የወተት ወንዝ? ማን ነው? የወይኑ ወንዝ ማን ነው? የዘይቱ ወንዝ ማን ነው? የወይኑ ወንዝ ማን ነው አለ። ዘእንበለ ኢየሱስ ክርስቶስ ዘተሰምየ እንከ ፈለገ ወይን። ወይንም ብትለው ወተትም ብትለው ማርም ብትለው ዘይትም ብትለው መድኃኔዓለም አመስግኑት። ይሄን አምላክ እሱ ነው። የወይን ወንዝ አለ አልን። ወይነ ደሙን የሰጠ ማን ነው? ሲመልስልኝ ማን ነው? ደሙን በአርአያ ወይን የሰጠ ማን ነው? ኢየሱስ ክርስቶስ ነው። የወይኑ ወንዝ እሱ ነው አለ። የዘይት ወንዝ ማን ነው? እሱ ራሱ ነው። ዘይት ልጅነት ነው። ጸጋን የሰጠ ማን ነው? እሱ ነው። የማር ወንዝ ማን ነው? የዘይት የወተት ወንዝስ ማን ነው? ማርና ወተት የምታፈሰውን ርስት የሰጠ ማን ነው? እሱ ራሱ ነው። በማር የተመሰለች ኦሪትን በወተት የተመሰለች ወንጌልን የሰራ ማን ነው? የሕይወት ዛፍ ኢየሱስ ክርስቶስ ነው። አዳም በምን ተባረረ? እስቲ ንገሩ። በምን ተባረረ? በዕፀ በለስ። በእንጨት አይደል የተባረረው? በምን ተመለሰ? በዕፀ ሕይወት ተመለሰ። የሕይወት ዛፍ ምንድን ነው? መስቀል ነው። መስቀል ነው። ዕፀ በለስ አስቧት። በዕፀ በለስ ላይ እጁን የዘረጋ ማን ነው? ማን ነው? ኧረ መልስልኝ። ማን ነው? አዳም ነው እጁን የዘረጋ። እጁን ዘረጋ አዳም ዕፀ በለስ ላይ። እሱ እጁን ስለዘረጋ እኛ ተቀጣን፣ በደንብ አድርገን ተቀጣን። ግን በሕይወት ዛፍ ላይ ደግሞ ዓለምን ለማዳን እጁን የዘረጋ ማን ነው? ክርስቶስ ነው። አዳም ዕፀ በለስን ለመብላት እጁን ዘረጋ። ጌታ ደግሞ ዓለምን ለማዳን በሕይወት ዛፍ ላይ በመስቀል ላይ እጁን ዘረጋ። ስጋውን ቆረሰ፣ ደሙን አፈሰሰ። በእንጨት የመጣውን ኃጢአት በእንጨት መለሰው። በዕፀ በለስ የመጣውን ኃጢአት በዕፀ ሕይወት መለሰው። ዕፀ ሕይወት ብሂል ዕፀ ስርየት መስቀል ያሬድ። ዕፀ ሕይወት ማለት ስርየት የተፈጸመበት ምንድን ነው አለ? መስቀል ነው አለ። ከቃሉ ጋር ናችሁ። የሕይወት ዛፍ የተተከለ ንገረኛ፣ በገነት መካከል ተተከለ። የሕይወት ዛፍ መስቀል ደግሞ የተተከለ በምድር መካከል ቀራንዮ ላይ ተተከለ። ይሄን አስተውል። ከመስቀሉ ፍቅር አትነዋወጽ። እግዚአብሔር ስራውን ያለ ምክንያት አይሰራውም። ከአርያም ጀምሮ እስከ ገነት ድረስ፣ ከገነት እስከ ምድር ድረስ ዕፀ ሕይወትን የዕፀ ሕይወትን ምስጢር ገልጧል። ስሙ የተመሰገነ ይሁን። ዕለተ ሰሉስ ይብቃል። ወደ ዕለተ ረቡዕ እንግባ። በዕለተ ረቡዕ እግዚአብሔር ምን ፈጠረ? ቀላል እኮ ነው። መጽሐፍ ቅዱስ ገና መጀመሪያ ገጽ ነው የጠየኳቸው። ምን ፈጠረ? በጣም አናነብ፣ ችግር አለ። ዘፍጥረት 1 እኮ ነው። ቅዠት መከላከያ ነው መጽሐፍ ቅዱስ ትራስ። ፀሐይን፣ ጨረቃ፣ ከዋክብትን። እኔ ደግሞ በዛ ዘርፍ ያለው ስለሆንኩኝ እስቲ ትንሽ ወደዛ እንግባ። ከዋክብት ክብ ናቸው እናውቃለን። ነገር ግን ሲሳሉ ሲታዩ ምን መስለው ይታያሉ? ነገረኛ ከዋክብት ስትሉ ትምህርተ መስቀል አስተውሉ። በጣም የሚገርማችሁ በከዋክብት ዓለም በፀሐይ ላይ በጨረቃ ላይ በከዋክብት ላይ ያለውን የነገረ መስቀል ነገር ልንገራችሁ።
ቆስጠንጢኖስ የንግሥት እሌኒ ልጅ ለመጀመሪያ ጊዜ የተመለከተው ኮከብ ምን ነበረ? ኒቁስጣኑ ኒቁስጣጣኑ የሚል ጽሑፍ የተጻፈበት ከብርሃነ ፀሐይ ይልቅ የሚያበራ የደመቀ ትዕምርተ መስቀል ያለው ኮከብ ተመለከተ። አየህ፣ ግራ ገባው፣ ተስሏል። ያኔ ክርስቲያኖች የሚሰቃዩበት ዘመን ነበረ። በቀን 1000፣ 2000፣ እልፍ ሁለት እልፍ ማለትም 10,000 20,000 ክርስቲያኖች የሚጨፈጨፉበት ዘመን ነበር። ዘመነ ሰማዕታት ነበር። አሰቃቂ ዘመን ነበረ። ዲዮቅልጥያኖስ ከሞተ በኋላ መክስሚያኖስ ጠቅልሎ ገዝቶ ክርስቲያኖችን ያስጨንቅ ነበረ። ያኔ በከዋክብት ላይ ምን ተስሎ ተመለከተ? መስቀል። በኋላ ተረጎሙለት። ምንድን ነው ይሄ ነገር አለ። ትዕምርተ መስቀል ነዋ ከዋክብት ላይ ያየኸው። ትርጓሜውስ? እኔ ቆስጠንጢኖስ የነገሰበት ቦታ ቆሜ አይቼዋለሁ። የነገሰበት ቦታ ማለት ሄጄ ቦታ ተስሏል ሰይፉን ይዞ ትዕምርተ መስቀልን የያዘ ትልቅ ንጉሥ ነበር። በዚህ ትዕምርተ መስቀል ትመውእ ጸረከ ወጸላእተከ፣ በዚህ ትዕምርተ መስቀል ጠላቶችን ሁሉ ድል ትነሳለህ ተባለ። የእሌኒ ልጅ እኮ ነው። ያን መስቀል በፈረሱ በጦሩ በጋሻው በሰረገላው አትሞ አትሞ ዘመተ። ቆስጠንጢኖስ መጣልህ አሉት ለዛ ከሃዲ መክስሚያኖስ። እኛ ባንሄድ እሱ መጣ ብሎ ሊዋጋው ሲሄድ ድሮ መክስሚያኖስ ጦር ላይ አድረው ድል የሚነሱ አጋንንት ነበሩ። መስቀሉን ሲያዩ መቋቋም አልቻሉም። ተለይተው ሄዱ። ማን ድል ነሳ? ቆስጠንጢኖስ ድል ነሳ። ምን ተመልክቶ? በከዋክብት ላይ የታተመ መስቀልን ተመልክቶ። ደስ ይበላችሁ፣ መስቀል በከዋክብት ውስጥ አለ። አሁን በጣም ሳይንቲስቶቹን ያስደነቁ ነገሮች ነው የምነግራችሁ። በተለይ ብዙ ጋላክሲዎች አሉ ይታወቃል። እኛ ያለንበት ፍኖተ ሐዲድ Milky Way galaxy አለ፣ በአይንም ይታያል። ጥርት ያለ ሰማይ ሲኖር ወቅት አለው። Whirlpool galaxy ወይም M51 የሚባል አለ። ይሄ Messier 51 A ይባላል በሳይንሱ እና ወደ 23 ሚሊዮን የብርሃን ዓመት ርቀት ያለው ነው። በጎርጎሪዮሳዊ የዘመን ቀመር ጥቅምት 13 በ1773 ቻርልስ ሜሲየር ነው የተመለከተው። በጨለማ በ binocular ማየት ይቻላል መሳሪያው ያላችሁ። እና ይሄ ሲታይ በተለይ በናሳ የሀብል Space Telescope ሲታይ፣ እስቲ ቤታችሁ ጉግል አድርጉ። ይህንንም እንጠቁማችሁ፣ Hubble finds mysterious cross at the center of the galaxy በሉ። ልክ ትዕምርተ መስቀል የሰራ ነው ጋላክሲ። እንደውም ክርስቶስ የተሰቀለበት ነው የሚመስለው። በመነጽር ስታዩት ጌታ የተሰቀለበት እንደዚህ ዘርግቶ የሰማችሁ ነው። እግዚአብሔር በዕለተ ረቡዕ ስነ ፍጥረት ውስጥ ይህን አትሟል። ስራው ድንቅ ነው። በመላእክት ዓለም ስናደንቀው በምድር ላይ አየነው። ቀራንዮን ስናደንቅ አዝርዕት፣ አትክልት፣ እጽዋት ላይ አትሞት አትሞት አገኘን። በዚህ ስንደነቅ በፀሐዮት በኩል ሲገልጠው አየን። ኧረ እጹብ እጹብ ስንል በከዋክብት ላይ በጋላክሲ ላይ ትዕምርተ መስቀል የሚገርም ነው። ዛሬ የቤት ስራ ልስጣችሁ፣ በአይናችሁ እንድታዩ እፈልጋለሁ። በአይን የሚታይ ከምሽቱ 5 ሰዓት ላይ፣ 6 ሰዓትም በሉት ደስ እንዳላችሁ፣ ሌሊት ፊታችሁን ወደ ደቡብ አቅጣጫ ዞር አድርጉ። ወደ ምን አቅጣጫ? ወደ ደቡብ አቅጣጫ። ልክ ወደ ደቡብ አቅጣጫ ስትዞሩ መስቀል ታያላችሁ። አንድ፣ ሁለት፣ ሶስት፣ አራት። ዛሬ የቤት ስራ ነው። እሺ፣ Crux ይባላል። የደቡብ መስቀል ይባላል። መወገድ ማለት ነው ትርጉሙ ራሱ። በመስቀል ስለ ሕዝብ ኃጢአት ተወገደ ይላል። ይሄ ደቡብ መስቀል በሰማይ ላይ ካሉት ከሚያበሩት ህብራተ ከዋክብት ውስጥ ይላል glorious የከበረ ነው ተብሎ ይጠራል። በአይን ነው የሚታየው። እንግዲህ ዛሬ አደራችሁን ማታ የቤት ስራ ነው የሰጠኋችሁ። 6 ሰዓት አካባቢ 7 ሰዓትም ብትፈልጉ ብቻ ፊታችሁን ወደ ደቡብ አቅጣጫ፣ ወደ ምን አቅጣጫ? የሚጋረዳችሁ ዛፍ እንዳይኖር ደመና ካለች ማየት አይቻልም። ግን ደመና ከሌለ ስትዞሩ መስቀሉን ታዩታላችሁ በአይናችሁ በአይናችሁ የደቡብ መስቀል። በሳይንሱ ምን እንለዋለን? Southern Cross። እግዚአብሔር ስራው ድንቅ ነው። ነገረ መስቀሉን አትሟል። ፀሐይስ ብትሆን ጨረቃስ ብትሆን መስቀል ላይ ሲሰቀል እኮ ነው ከብርሃን የተራቆቱት አይደል እንዴ? ፀሐይ ብርሃኗ ያጠፋችው፣ ጨረቃም ከብርሃን የተራቆተችው፣ ከዋክብትም ከብርሃን የተራቆቱት እኮ ወልደ እግዚአብሔር ክርስቶስ መስቀል ላይ ሲሰቀል ነው። ፈያታዊ ዘየማን ምስክርነት ሰጠ። ነቢያትን አላውቅ ሐዋርያትንም አላውቅ። ምን አለ ያሬድ? እንደውም በጾመ ድጓው ላይ ፀሐይ አመለከተችኝ ጠቀሰችኝ አለ። ፀሐይ ስትጨልም ሲያይ፣ ጨረቃ ብርሃኗ ብርሃን አልባ ሆና ሲያይ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት በመጣ ጊዜ ምን በለ አስበኝ። አየህ ፀሐይ ሐዋርያ ናት። ፀሐይን ማወቅ ከቻልክ፣ ጨረቃን መመርመር ከቻልክ፣ ከዋክብትን ማወቅ ከቻልክ እውነተኛውን ፀሐይ ክርስቶስን ታየዋለህ። ፀሐይ ጽድቅ ነዋ። እኔ ኢየሱስ አለ በራእይ ላይ በመጨረሻው ምዕራፍ የዳዊት ስርና ዘር የሚያበራም የንጋት ኮከብ ነኝ ይላል። ታየዋለህ፣ መስቀሉን ታያለህ። ልንገራቸው ኦርቶዶክሳውያን 88 ክፍል አለው ሰማይ። ስንት ክፍል አለው? 88 ይታወቃል። ሰማይ ቅርብ ቀላል ነው። ከ88ቱ ግማሹ ሙሉ በሙሉ ማለት ይቻላል ጽሁፍ ነው። ሰማይ እኮ ዝም ብለህ ስታየው ይሄ ሰማይ አይምሰል፣ ጽሁፍ ነው። ከዋክብቱ ጽሁፎች ናቸው። ትልቅ መጽሐፍ ነው። ብሉይና ሐዲስ ሰማይ ላይ ነው ያለው። ሌላው ያለ አይምሰል። እያንዳንዱ የክርስቶስን ምስጢር ሰማይ ላይ ማንበብ ትችላለህ። ሰው መሆኑ፣ በቀራንዮ መሰዋቱን፣ የይሁዳ አንበሳ ሆኖ ድል ማድረጉን፣ ኧረ ብዙ ነው። እኔ እንኳን 376 ገጽ ሙሉ ፈጅቶብኛል። አዲሱ መጽሐፌ የሰማይ ንባብ ነው። ሁሉም በክርስቶስ ነው የሚመሰለው። ሰማዩ የእሱ ነው፣ ምድሩ የእሱ ነው፣ እኛም የእሱ ነን። አዝሪቱ፣ አትክልቱ፣ እጽዋቱ፣ ነገደ መላእክት ሁሉ የማን ናቸው? የእሱ ናቸው። ዕለተ ሐሙስ መጨረሻ ላይ ደርሰናል። ዕለተ ሐሙስ ስንግባ እግዚአብሔር በዕለተ ሐሙስ ምን ፈጠረ? ፍጠር በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታትን ፈጠረ። ብዙ አሳዎችን ፈጠረ። ከ33,000 በላይ የአሳ ዝርያዎች አሉ። ስራው ድንቅ ነው። አትወስነው። በዚህ ጠበብ ያለ አእምሮ አትወስነው ጌታ ከ33,000 በላይ በቃሉ ነው ሁሉ የተፈጠረው። ሌላ ምንም ነገር አይደለም። አሁን አሳ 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 ውስጥ ስትገቡ ብዙዎቹ አሳዎች ምን አላቸው? ንገረኝ። ክንፍ አላቸው። አንዱ ክንፍ ወደዚህ፣ አንዱ ክንፍ ወደዛ። ራሳቸው ጅራታቸው ምን ይሰራል? መስቀል። አየህ፣ መስቀል። አሳ ምስጢር አለው። ሐዋርያት የተጠሩት አብዛኞቹ ከምን አስጋሪነት ነው? ከአሳ አስጋሪነት ነው። ከአሳ አስጋሪነት ነው። በጥንት ዘመን በተለይ ቄሳሮች እነ ኔሮን ቄሳር፣ እነ ትራጃን፣ እነ ማርቆስ አውሬሊየስ፣ እነ መክስሚያኖስ፣ እነ ዲዮቅልጥያኖስ መስቀል የያዘ ሰው በሚጨፈጭፉበት ዘመን ክርስቲያኖች የአሳ ምልክትን ይጠቀሙ ነበረ። አውሳቢዎስ ሲጽፍ ለምሳሌ እኔ ክርስቲያን ከሆንኩ አንተ ክርስቲያን ከሆንክ አንተዋወቅም እና አሳ መሬት ላይ ስላለው አሳ ከሳልኩ ክርስቲያን ነው። ዝም ብሎ ካለፈ አለፈ አይደለም ማለት ነው። ኮድ ነበራቸው። እንደኛ ሞኝ እንትን አይደለም። ፈሊጥ አዋቂዎች ነበሩ። ለምንድን ነው መሰላችሁ? አሳ ኢክተስ ይባላል። እስቲ በሉት። ሲጻፍ አይዮታ የግሪክ ፊደል አለች የውጣ ምንላት ካይ ኬኡ ይባላል። ታዎስ ማለት ነው። ምን ማለት ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ መድኃኒት ማለት ነው። አሳ ራሱ ማለት ነው። ምህጻረ ቃል ቃሉ ሲተረጎም ይሄ ወደዛ ውስጥ አልገባም፣ ግን እንተወሱ አብዛኞቹ ከ33,000 በላይ የአሳ ዝርያዎች ሲንቀሳቀሱ ለምሳሌ የባህር ፍጥረታት አሉ። ከባህር ውስጥ ክንፋቸውን ዘርግተው የሚበሩ የወፍ አይነቶች አሉ። ሁሉም ስታዩቸው ክንፋቸውን ሲዘረጉ ምንድን ናቸው? መስቀል። አቤት አቤት፣ ስራው ድንቅ ነው። ሐሙስን ጨርሰን ወደ መጨረሻው ነው። ዕለተ ዓርብ። ዕለተ ዓርብ አራት ነገሮች ተገኝተዋል። አንድ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ የልብስ ፍጥረታት ተገኝተዋል።
ስፍር ቁጥር የሌላቸው የአዕዋፍ ዝርያዎች ሁሉ በሰማይ ላይ ሲበሩ ምን ይሰራሉ? ንገረኛ። መስቀል ሳይሰራ መብረር የሚችል የለም። አለቀ። ሊቁ ምን ይላል? ወፎች እንኳን ለመብረር ክንፋቸውን ዘርግተው ምን ይሰራሉ? መስቀል ይሰራሉ። አንተም በልዕልና ከፍ ከፍ ማለት ከፈለግ ነገረ መስቀልን በልብህ አስበው ይላል። ያን የጸጋ ክንፎች ይሰጣል። እንደ ቅዱሳን መብረር መክነፍ ትችላለህ። ግን መስቀሉን ማተም አለብህ ልብ ላይ። ግልጽ ነው ሚመና የምታዩዋቸው ወፎች፣ አንስርት፣ ንስሮች፣ አሞራዎች ሁሉም መስቀል ነው የሚሰሩት። ስራው ድንቅ ነው። እስቲ ከተንቀሳቃሾቹ ቀላል ምሳሌ ልስጣችሁ። ሰዎች የሚጭኗት የሚቀጠቅጧት በጣም የዋህ እንስሳ አለች። ምንድን ናት? አህያ። እፍ ብላ እስትንፋስ የሰጠችው የመላእክትን ክብር ከማያውቁ ሰዎች እኮ አህያዋ ትችላለች። የበላም አህያ ትሰግዳለች እኮ መልአኩን አይታ ሰይፉን አንሳ አይኗ በርቶ እና አህያን እስኪ ልብ ብላችሁ ተመልከቷት። ጌታ ለምን ተቀመጠባት? ለምን እስትንፋስ እንድትሰጠው ፈቀደ? ዝም ብሎ ያደረገው መሰለ? የቤት ስራ ነው የምሰጣችሁ። አህያ ካላያችሁ ማየት ጀምሩ። ከጋማዋ ከጭንቅላቷ እስከ ጀርባዋ ከዚህ ጎኗ እስከዚህ ምንድን ናት? መስቀል። ያረጀችውን አህያ አይደለም። እስቲ ገና የተወለዱትን ብዙ ዕቃ በመጫን የተጋጋጠውን አላልኳችሁ። ንጹሕ አህያ ተመልከቱ። ከዚህ እስከዚህ ከዚህ እስከዛ ምን አድርጎባታል? መስቀል። አሁን ምስጢሩ ይሄ ነው። መምህራን መተርጉማን ሲያመሰጥሩት አህያዋን ፍቷት አለ ጌታ፣ ተቀመጠባት። ትዕምርተ መስቀል ያለባትን የተፈታችውን አህያ መርጦ መቀመጡ አለ ሊቁ። እየሰማችሁ ነው። በመስቀል ላይ ተሰቅሎ የታሰረውን የሰውን ልጅ ሁሉ ነፃ ሊያወጣ የመጣ መሲህ መሆኑን ያጠይቃል። የሰማችሁ ነው። አስተውል። ዝም ብሎ ያደረገው አይደለም። ኧረ ተውት፣ እኛ ጋር እንምጣ እንጂ ምን አስሄደን ወደ አህያ። አዳም ተፈጠረ። እስቲ ሁላችሁ እጃችሁን ዘርጉ፣ ዘርጉ፣ አይዟችሁ ዘርጉ። ምን ችግር አለ? ደስ አይልም? እስቲ ቆማችሁ ዘርጉ ባካችሁ። ትምህርት ሰይጣን ይፈርስ። ተመልከት፣ ደስ ስል እስቲ ሁላችሁ ሁላችሁ እንዲህ አይገርምም? ዘርጉ በደንብ አላችሁ። ሰይጣን ይፈራል እኮ። እንዲህ አድርጎ የፈጠረ አምላካችንን አመስግናችሁ ነው። የሚደንቅ እኮ ነው። የሰው ልጅ እጁን ዘረጋ ይላል። ቀሌምንጦስ ትዕምርተ መስቀል ሰራ፣ አለቀ። መስቀልን የማይወድ ይሄኛውን ክንዱን ጎንደሽ ሊያደርግ ይችላል። መስቀል ነን፣ ከየት ልናመልጥ አንችልም ከክርስቶስ የማዳን ስራ። አሁን ልነግራችሁ የምችለው ነገር ሰው የሚሞተው ምን ሲሆን መሰላችሁ? ይሰማችሁ ነው። ብዙ ነገራችንን አቅፎ የያዘ ደግሞ የውስጥ አካል አለ። አሁን ይሄ የሚታየው ነው። አሁን እንግዲህ መቼም ጉግል እንድታደርጉ ነው፣ የቤት ስራ ነው የምሰጣችሁ። ምን ምን ማድረግ አይቻልም። እዚህ ሀገር ትምህርቱም የሚሰጥ አይደለም። በዚህ ደረጃ የወደቀ ነው። ሰውነትን አቅፎ የያዘ ሞለኪውል አለ፣ ፕሮቲን አለ። ያ ቀጥ ሲል ሰው ቀጥ ይላል፣ ይሞታል። ያ ምን ይባላል? Laminin ይባላል። እስቲ በሉት laminin በማይክሮስኮፕ ሲታይ ውስጣችን ያለ ሞለኪውል ነው። እግዚአብሔር በብዙ ነገር ነው የፈጠረው። ጌታ እጁን ዘርግቶ እንደተሰቀለበት የሚታይ ምንም ልትለዋል። እጃችንን ስንዘረጋ መስቀል ነን። ያ ፕሮቲን የቆመለት ሰው ሞተ። በቃ ክርስቶስ ነው ለካ ሕይወታችን። ሁሌ በልባችን በውስጣችን ተሰቅሎ የሚኖር በእጃችን ስንዘረጋ ያለ እሱ ማን ነው? ንገረኝ። ክርስቶስ ነው። ጳውሎስ እንዲህ አለ በቆላስይስ 1:17፣ እርሱ አለ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል አለ። በማን ተጋጥሟል? በእርሱ። አለቀ። ውስጥ ክርስቶስ ነው፣ ውጪ ክርስቶስ ነው። አረ ምን ያልሆነ ነገር አለ? የሰማችሁን ኦርቶዶክሳውያን፣ ሁሉ አካል የሚመራው በምንድን ነው?
መልስ፣ ፍጠን ፍጠን። በጭንቅላት አይደለም? በጣም ጥሩ። ሁሉም ነገር የሚመራው በምንድን ነው? በጭንቅላት። አንድ ምስጢር ልንገራችሁ፣ እዚህ ውስጥ ያለውን ጉድ ደግሞ። ጳውሎስ በመንፈስ ቅዱስ ተገልጦለት እንዲህ አለ። ኤፌሶን 4 ቁጥር 15 ከ16፣ ነገር ግን አለ እውነትን በፍቅር እየያዝን፣ ምንም እውነትን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ምን ወደሚሆን? ራስ ካለ በኋላ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል አለ ከእርሱ በልክ እንደሚሰራ በተሰጠለት በጅማት ሁሉ እንደተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል አለ። ራስ ላይ ያለው ጉድ ልንገራችሁ። መንቀሳቀስ፣ መስማት፣ ማሽተት፣ ማሰብ፣ መሄድ የሚቻለው ምን ስላለ ነው? ራስ። ልክ ከራስ ደግሞ የሚወጡ 12 ነርቮች አሉ፣ ሰውነትን የሚመሩ cranial nerves እንላቸዋለን። ተመልከቱ፣ የሚያዘው ማን ነው? ራስ ነው። ከሱ የሚወጡ ምኖች ናቸው? 12 cranial nerves ናቸው። አየህ፣ ያድጋል አለ ሐዋርያው። አየህ፣ ራሱ ማን ነው? ክርስቶስ ነው። 12ቱ ጅማቶች እዚህ ውስጥ ያሉት ማን ናቸው? 12ቱ ሐዋርያት ናቸው። ደስ ይበላችሁ። እሱ የወይን ሐረግ ነው፣ ቅርንጫፎቹ እዚህ ውስጥ ናቸው። ምን የሌለበት አለ ባለቤቱ? አንተ የት የሌለበት አለ? ራስ ውስጥ አለ፣ ህዋሳት ውስጥ አለ። ሁሉ በእርሱ ተጋጥሟል። ብትበላው ብትጠጣው በስጋውና በደሙ ተዋህዶ አለ። እንዴ ኧረ በጣም ብዙ ነው እኮ ኦርቶዶክሳውያን። ጣት ላይ አለ። ስንት ጣት አለ? ኧረ በስመ አብ፣ አራት፣ 24 ጣት አለ እንዴ? ተው እንጂ ስትዘረጋችን ምንድን ነው? ምስጢር እኮ ነው። ይኸው አስበው ታውቃለህ? ስንት የስሜት ሕዋሳት አለ? ኧረ ስንት ነው? 10። አሪስቶትል ነው አምስቱ የስሜት ሕዋሳት ያለው። አምስት የውጭ ሕዋሳት አሉ፣ አምስት የውስጥ ሕዋሳት አሉ። አስርቱ ሕዋሳት ለአስርቱ 10 ሕዋስ ላላቸው ሰዎች ደግሞ ስንት ህግጋት ተሰርቷል? ፍጠን። ስንቱ ቃላት? ጣት ስንት ነው? ዝም ብሎ አትመረምሩም እንዴ? ለምን አይን ቅርጹ እንደዚህ ሆነ? ለምን ጆሮዬ እንደዚህ ሆነ ብላችሁ አታስቡ? ለምን ዝም ብለን ነው ስንት አይኖች አሉ? ፍጠን። እሺ፣ ቶሎ ቶሎ። ሁለት። ስንት ጆሮዎች አሉ? ስንት እጆች አሉ? ስንት እግሮች አሉ? ስንት አፍንጫ አለ? ስንት ቀዳዳ ነው? አንድ፣ ሁለት ቀዳዳ ነው። ስንት ምላስ ግን አለ? አንድ። እንኳን አንድ ሆነ። ብቸኛው ፍጡር እሱ ነው። ሁለት ቢሆን አስቡት። አንዱ በዚህ ቢያወጣ ሴቶች ሳቃችሁ ታውቁታላችሁ። አንዱ ደግሞ በምን ይወጣል? በማጅራት። ባሎቻችን ተጠብሰው ያልቁ ነበር። እየሰማችሁ ነው። ቀሳውስቱ ኑዛዜ ሲሰጧቸው አባቶቻቸው ስንት ጊዜ እግዚኦ መሐረነ ክርስቶስ በሉ ይላሉ? 12 ጊዜ አይደል? በእንተ ማርያምስ በድምሩ 24። ምን ብላችሁ አይገርምም? መዳፋቸው እግዚአብሔር ስራ መቁጠሪያው የትኛው ነው? አውራ ነው። በሌሎቹ መቁጠር ይቻላል ይቻላል። የምትቆጥሩት በብቸኝነት በምንድን ነው? እሱ ስንት አንጓ አለው? ሁለት። ሌሎቹስ? እሺ፣ በዚህ ሁለት በዚህ ሁለት ስንት ነው? አራት። እነዚህ 12 12 በድምሩ 24። ስንት ሰዓቶች አሉ እግዚአብሔር የሰጠ? 24 ሰዓቶች አሉ። 24 ሰዓት ደግሞ ለስንት ይከፈላል? ለአራት አይደለም? ስድስት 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 ስንት?
ምሳ ጠዋት ጠዋት አንድ፣ ምሳ ሰዓት ሁለት፣ ማታ መንፈቀ ሌሊት አራት። ጣት ላይ እንኳን ዓመት ጨምሮልሃል። ስለዚህ 12ቱን የብርሃን ሰዓቶች 12ቱን ግራ የጨለማ ነው። የጨለማ ሰዓቶች በድያለሁና አቤቱ ምን በለኝ። ጣት ላይ ምስጢር ነው ያለው። አንተ አስርቱን ቃላት አስርቱን ሕዋሳት ምስጢር እንድታስተውል ይልቁኑ ደግሞ በተሰጠ 12 የብርሃን ሰዓት 12 የጨለማ ሰዓት ጽድቅ እንድትሰራ ያደረገ ማን ነው? ኧረ ንገሩኝ። እግዚአብሔር ነው። 12 12 ሲባዛ ኧረ በስመ አብ መደመር አላልኩም፣ ሲባዛ ነው። 12 ሲባዛ 12 በደብረ ጽዮን የሚዘምሩት ስንት ሺህ ናቸው ይላል በዮሐንስ ራእይ 144,000። ወደዛ ውስጥ አልገባም። ብዙ ውስጥ ጉድ ነው። እዚህ ከላይ ጀምረ ብታይ ይሄ ከሞት መነሳትን ያመለክታል። ጥፍር ላይ ያደረጋት ጫፍ ላይ ያደረጋት ይላል ኤጲፋንዮስ። እቺ ጥፍር ከሞት እንደምትነሳ ያመለክታል። አንድ ጥፍር መብቀሉ ይላል መቃብያን ላይ አለ መወለድ ነው ይላል። ጥፍር ማደጉ ማደግ ነው። ትቆረጠዋለህ። የመሞት ምሳሌ ነው። ተቆርጦ አይቀርም፣ እንደገና ምን ይሆናል? ይበቅላል። አንተ ሞት አትቀርም። ክርስቶስ ሲመጣ ከሞት ያስነሳል። ጥፍር ላይ ምስጢር አትሟል። አባ ጊዮርጊስ ለምስጢረ ሥላሴ አቻ የለውም ብሎ እንደው ለመቀበል ከበድ ቢለውም መተርጉማኑ ግን ጣትን ተመልከታል። ስንት አንጓ አለ? ይህ መቁጠሪያ ነው። ይኸኛው ተውት። በስንት ተያይዟል? እንጂ በአንድ ጣት። ምስጢረ ሥላሴ ሶስትነትን ከአንድነት አንድነትን ግን ይላሉ ሊቃውንት ሶስቱ ላይ ሁሉ በአንድ ጥፍር የለም። ጥፍር ያለው የትኛው ላይ ነው? ንገረኝ። አንዱ አንጓ ላይ ብቻ ነው። ሶስቱም ጥፍር የላቸው። አብ መንፈስ ቅዱስ ስጋ አልተዋሃዱ። ስጋን የተዋሃደ ማን ነው? ወልድ ነው። ለብቻ ጥፍር አለው አንዱ። ከራስ ላይ ክርስቶስን ታገኘዋለህ፣ ውስጥ ታገኘዋለህ። እጅን ስትዘረጋ መስቀሉን ታገኛለህ። አረ የሌለበት የለም። አመስግኑት እሱን አምላክ ሁሉ በእርሱ ተጋጥሟል። በመጨረሻም በ5 ደቂቃ ስጠቀልለው አዳምን እንዲፈጥረው ሔዋንን ደግሞ ከምኑ ፈጠረ? ከጎኑ። አቤት ጎን! ወደ ጎን ደግሞ ሌላ ምስጢር አለ። እሱ ውስጥ አልገባም። ግን ጎን ስል የሰማችሁ ነው ኦርቶዶክሳዊ አዳም ላይ እንቅልፍ ጣለበት ይላል። ከጎኑ ምን አጥንት ወስዶ ሔዋንን ፈጠረ። ሕይወት ተባለች። ከማን ጎን ነው የተገኘችው? ከአዳም ጎን። ተኝቶ ነው ነቅቶ? ተኝቶ ነው ነቅቶ? ይሄ ምን ያስተምርሃል አንተ? አዳም ተኝቶ ከጎኑ ሕይወት መገኘቷ ጌታ እስቲ ወደ ዕለተ ዓርብ ሂዱ። በመስቀል ላይ ተሰቅሎ ቅድስት ነፍሱን ከስጋው ለይቶ ተፈጸመ ላይ ምን ጨፈነ? ልክ አዳም እንደተኛ ተፈጸመ ካለ በኋላ አንድ ወታደር መጣና ለንጊኖስ ይሉታል ሊቃውንት ቀኝ ጎኑን በጦር ሲወጋው ዮሐንስ 19 ላይ ትኩስ ደምና ንጹሕ ውሃ ፈሰሰ። ሕይወት ተገኘ አልተገኘ? አዳም ተኝቶ ከጎኑ ሕይወት እንደተገኘች ጌታም በመስቀል ሳለ ዳግማዊ አዳም ኢየሱስ ክርስቶስ ሕይወትን ሰጠን፣ ደሙን ሰጠን፣ ማየ ደሙን ሰጠን። ክብር ምስጋና ለስሙ ይሁን። በእውነት አለቀ። ዕለተ ቀዳሚት ዕረፍት ናት። ዕለተ ቀዳሚት ዕረፍት ናት። ዓርብ አዳምን ፈጠረ፣ ቀዳሚት አረፈ። በተመሳሳይ መልኩ በዘመነ ስጋዌ ዓርብ አዳምን አዳነ፣ ገነት አገባ፣ ቀዳሚት በመቃብር አረፈ። እያንዳንዱ ስራው ይደንቃል። እግዚአብሔር ዓለምን ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ምን ይላል? ይበልጣል። ሊቃውንት ያስተምራል። ስለዚህ ኦርቶዶክሳውያን ምእመናን ስጋውን የቆረሰበት ደሙን ያፈሰሰበት ይህ የከበረ መስቀሉ ለ300 ዘመናት ተቀብሮ ሲኖር እግዚአብሔር ንግሥት እሌኒ መረጠ። በረከቱ አይደርብን።
ሴቶች አስተውሉ፣ ለትልልቅ ስራ ተመርጣችኋል። እንዳለ መንቃት ማስተዋል የእናንተ ድርሻ ነው። ተመረጠች። ልጄ ቆስጠንጢኖስ ክርስቲያን ከሆነልኝ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሳንጻለሁ፣ የተቀበረውን የጌታዬን መስቀል እፈልጋለሁ አለች። ተምኔቷ ተፈጸመ። ጦር ሰራዊት አስይዞ ላካት። አኒኖስና ኪራኮስ ነገሯት። እውር አበራ፣ ሽባ ተረተረ፣ ሙት አነሳ። ካደረገው ተአምራት የተነሳ የመስቀሉን ኃይል ለመደበቅ ቆሻሻ አባቶቻችን አያቶቻችን ሲደፉ ተራራ ሆኗል። አለቀ። ላፈላለጓ አልተጨነቀችም። ቅዱስ ሚካኤል ተገለጠ። በዕጣን ጢስ ታገኘዋለሽ አላት። መስከረም 16 ደመራ አስደመረች። ዕጣኑ ተተከለ፣ ጭሱ ወጣ፣ ሰገደ ሰገደ ጢስ ወባረከ። ለመስቀል ማይሰግድ ማን አለ? ተተከለ። 17 ቁፋሮ ጀመረች። ስታስቆፍር ስታስቆፍር በግራ የተሰቀለው ወንበዴ መስቀል በቀኝ የተሰቀለው ተገኘ። ሙት አላነሱ። ዛሬ ደስ በምታሰኘዋ መጋቢት 10 በ327 ዓመተ ምህረት እንደ ፀሐይ ያበራ የጌታ መስቀል ተገኘ። ደስ ይበላችሁ። ዲያብሎስ አፈረ፣ ዓለም በብርሃን ተዋጠ፣ እልል አለች፣ አሸበሸበች። ዛሬ መስቀሉ የተገኘበት ታላቅ ዕለት ነው። እግዚአብሔር ደግሞ ይህችን ሀገር ስለሚወዳት፣ እየሰማችኝ ነው፣ ስለሚወዳት መስቀሉ የታረፈ ግሸን ደብረ ከርቤ ያረፈ። እምኮነት መስቀለ ወልዳ ለባለቅኔ ጌታ በቀራንዮ ሲሰቀል ደብረ ከርቤ ብትኖር ኖሮ አለ ራሷ መስቀያው ትሆን ነበር ይላል። ተራራዋ መስቀል ናት። ተመልከቱ፣ እግዚአብሔር እንዴት ይወደናል። መስቀሉን ሰጠ። ከዚህ በኋላ መስቀል ነው። እናቶች በኋላ ስታቦኩ በምንድን ነው? አሁን ዝም ብለን ረድኤት የሌለው ስለማናውቃት ነው። ድሮ እንጀራ ሲጋገር በኋቃ ሲቦሃ ሲያቦኩት አመተው ነበር። አሁን የለም፣ ዝም ብለህ ግመጥ በለ። ድሮ ሰው ሲበላ አንዱን ባርኮ ነበር። ዛሬ ረድኤት የለውም። ሕፃናት እየሰማችሁ ነው ልጆች፣ ትሰሚያለሽ? ሚሚ ስትበይ ትጸልያለሽ? ምን ብለሽ? ምንም በስመ አብ ብለሽ። ጎበዝ። ለአንቺ አንድ ምሳሌ ልንገርሽ። አንድ ሕፃን ነበረችና አንዳንድ ጥሩ ያልሆነ ወላጅ፣ ሰነፍ ወላጅ አያስተምሩም ልጆቹ እና ዝም ብላ ስትበላ አባትየው ሚሚ አላት። አቤት። የጌታ መስቀል ታያለሽ? አዎ። ዓለምን አድኗል በመስቀሉ? አዎ። በመስቀሉ ሁሉ ይባርካል? አዎ። ስለዚህ አማትበሽ አባታችን ሆይ ብለሽ ብይ ይላታል። ሚሚዬ ጎበዝ ነው። ሕፃናት ጎበዞች ናቸው። አባታችን ሆይ እያለች እያማተበች ስትበላ አንድ ቀን ለሕፃናት ነው ይሄን የምነግራቸው፣ ለአዋቂዎች ጆሮአችሁን መያዝ ትችላላችሁ፣ ልጆችን ስለማ ቦቢ መጣ። ቦቢ ምንድን ነው ማሙሽ? ቦቢ ውሻ አይደል? አይኑን ቁልጭ ቁልጭ ሲያደርግ ዳቦ ጣለችለት። ቦቢ ዝም ብሎ ይበላል። አባዬ ቦቢ አይጸልይም አለች። እናንተን አላልኩም እኮ አዋቂዎች፣ እኔ ለሕፃናት ነው፣ መሳቅም አይፈቀድ። ውሻ ሳይጸልይ ነው የሚበላው ማለት ውሻ ሳይ ነው የሚበላው፣ ማማተብ አይችልም። ውሻ ውሻ ነው። አሃ ብላ ይህን በጭንቅላቷ ይዛለች። አንድ ቀን የአባቷ ወንድም አጎቷ ቤት መጣ። አጎታችሁ ሲመጣ አይተሽ ከዛ ምግቡ ቀረበ፣ ወጡ ተጨለፈ። ሚሚ አማትባ ነው የምትበላው፣ ጸሎት አድርጋ። እሱ ግን ዝም ብሎ እየጠቀለለ ይውጣል፣ እየጠቀለለ ይውጣል። እሷ መብላት አቁማ ፍጥጥ ብላ ማየት ጀመረች። ደንግጣ አታውቅም እንደዚህ አይነት። መጨረሻ ላይ ቀና ሲል ሚሚ አፍጥጣ እያየች ነው። ሚሚ አወቅሽኝ አላት። አውቄሃለሁ አለች። እኔ ማን ነኝ ሲላት የቦቢ አባት ነህ አለች። ማያማትብ ያ ነው ማለት ነው። ስለዚህ ትምህርተ መስቀል በሁሉ አለ። እናቶቻችን እንኳን መስቀል ይነቀሱ ነበረ። እዚህ ላይ ግንባራቸው የድሮ እናቶቻችን ነው በጣም አሁን ቀርቷል እንጂ መስቀል ይነቀሱ ነበር። እንደውም አንድ ሕፃን ሮጦ ገበያ መሀል የተቀመጡን ሕፃን የ8 ዓመት እኮ ነው ተጠምጥሞ ግንባራቸውን ይስማል። ደንግጦ አንተ ቁጥጥ ታውቀኛለህ ሲሉት እንደ ንስሐ አባታችን እኮ መስቀል ስታይ ሳትሳለም እንዳትሄድ ነው ይለዋል። የዋህ ናቸው ሕፃናት። ስለዚህ መስቀል በሕይወታችን፣ መስቀል በቤታችን፣ ባህል ልብሳችሁ መስቀል ስናጣፋ መስቀለኛ ታድለናል። ድንግል ማርያምን ያገኘነት በመስቀል ስም ደስ ይበላችሁ ስጦታችን ነው። ስለዚህ ኦርቶዶክሳውያን በእውነት የመስቀሉ ኃይል ከሁላችን ጋር ይሁን። በመስቀሉ ጥልን ገደለ እንዳለ ጥል የተሻረበት መርገመ ሥጋ መርገመ ነፍስ ተጠቅሎ የጠፋበት፣ የጥል ግድግዳ የፈረሰበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ ለአጋንንት መራድ መንቀጥቀጥ ምክንያት የሆነው የመስቀሉ ኃይል በሕይወታችን በኑሯችን እንዲያድር ቅዱስ ፈቃድ ይሁንልን። መስቀሉን ለመፈለግ የደከመች የቅድስት እሌኒ ረድኤቷ በረከቷ ይደርብን። ወስብሐት ለእግዚአብሔር።